It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ከናንተ የሚያገናኘንን የዩቲዩብ ቻናላችንን ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን በመጫን አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ እንዲሁም ደግሞ የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርስ የምታደርጉትን ድጋፍ አጠናክራችሁ ቀጥሉ። እስካሁን ላበረታችሁንም እጅግ አድርገን ከልብ እናመሰግናለን። ክበሩልንም እንላለን። በዚህ ሰዓት በድጋሚ እናንተን ስላገኘን በጣም ደስ ብሎናል። የተለያዩ ክለቦችን የተመለከቱ አዳዲስ ስፖርታዊ መረጃዎችንና በመረጃዎቹ ዙሪያ ሊነሱ የሚገባቸውን ሀሳቦች እያነሳን ቆይታ እናደርጋለን። ከማንቸስተር ዩናይትድ እና ከራሽፎርድ ጋር በተያያዘ የሚነገር የሚባለውን ይዘን መተናል። የመጀመሪያ ወሬያችን እሱን እናደርጋለን። ማንቸስተር ዩናይትድ እንግዲህ ከማርከስ ራሽፎርድ ጋር ያለው ነገር በጣም ከፍተኛ በሚባል ደረጃ የሚዲያን ትኩረት ስቧል። ሰዎች ይነጋገራሉ። ሚዲያዎች ይህንን ጉዳይ ያነሳሉ፣ ይጥላሉ፣ ይጽፋሉ። በጣም ብዙ ብዙ ነገሮች ናቸው የሚባሉት። በተለያዩ ጊዜያቶች የተለያዩ መረጃዎች ስለሚወጡ አንዴ ወዲህ አንዴ ወዲያ ሊሄድ ይችላል። እንዲህ ያለው የራሽፎርድና የማንቸስተር ዩናይትድ ጉዳይ የዥዋዥዌ ጠባይ ቢይዝ እንዳትገረሙ። ማንቸስተር ዩናይትድ ነገ በካራባው ካፕ ከቶተንሃም ሆትስፐርስ ጋር ጨዋታ አለው። በዚህ ጨዋታ ዙሪያ ከጋዜጠኞች ጋር ተነጋግሮ ሀሳቦችን ማንሳት፣ ጥያቄዎችን መመለስ የአሞሪም አንዱ ስራው ነው፣ አንዱ ኃላፊነቱ ነው እና ጋዜጠኞችን አግኝቶ በዚሁ ጉዳይ ላይ የበዛ ትኩረት ሰጥቶ እንዲናገር አድርገውታል ጋዜጠኞቹ በራሽፎርድ ጉዳይ። ራሽፎርድም ራሱ ቢሆን ከጋዜጠኛ ጋር በነበረው ቆይታ፣ የእሱ ቆይታ እንኳን ከትላንት ወዲያ ነበረ፣ ሄነሪ ዊንተር ከሚባል ጋዜጠኛ ጋር በነበረው ቆይታ ለአዲስ ፈተና ራሱን እያዘጋጀ እንደሆነ ገለጸ። ይሄ ለአዲስ ፈተና ራሴን እያዘጋጀው ነው ወይም ለአዲሱ ፈተና ራሴን ማዘጋጀት አለብኝ የሚለው የራሽፎርድ አስተያየት ከኦልትራፎርድ ውጭ ማንቸስተር ዩናይትድን ለቆ ወጥቶ በሌላ ሊግ በሌላ ክለብ ራሱን ማየት፣ ራሱን ማሳየት ከመፈለግ ጋር ተያይዞ ተተረጎመ እና ማንቸስተር ዩናይትድ እና ራሽፎርድ ሊለያዩ ነው የሚዲያው ሁሉ ርዕስ ሆነ። ራሽፎርድ እና ማንቸስተር ዩናይትድ የሚለያዩ ከሆነ ራሽፎርድ ማረፊያው የት ነው? ማንቸስተር ዩናይትድስ ራሽፎርድን ካሰናበተ ወይም ከራሽፎርድ ጋር ከተለያየ በኋላ ቀጥሎ ማንን ያስፈርማል? ምን ያደርጋል? የሚለው ሁሉ ትኩረት ሳበ። ይህንን ከፍተኛ ትኩረት ያገኘውን ጉዳይ ግን አሰልጣኝ አሞሪም ሰብሰብ እንዲል፣ የማንቸስተር ዩናይትድ ሌሎች ተጫዋቾችን እንዳይረብሽ፣ ማንቸስተር ዩናይትድን በተመለከተ የሚነገሩ ነገሮች መልክ እንዲይዝ ለማድረግ ከነገው ጨዋታ አስቀድሞ ጋዜጠኞችን ዛሬ ሲያገኙ በዚህ ጉዳይ ላይ ሀሳብ ሲጠየቅ አሞሪም የሰጠው መልስም ሌላ ትኩረት፣ ሌላ መነጋገሪያ ወጣው። ራሽፎርድ ማንቸስተር ዩናይትድን ለቆ ቢወጣ ወይኔ ጉዳችን የሚል የማንቸስተር ዩናይትድ ደጋፊ በዚህ ሰዓት ይገኛል ወይ? ባይወጣ ይመኙ ይሆናል አንዳንዶች። ነገር ግን በወይኔ ጉዳችን ያነሱታል ብሎ ማሰብ የሚቻልም የሚገባም አይመስለኝም። ራሽፎርድንና ማንቸስተር ዩናይትድን ምን እዚህ አደረሳቸው ከሚለው እንጀምርና ወቅታዊውን ጉዳይ በተወሰነ ደረጃ እናወራበታለን።
አዎ፣ ደስ ይለኛል። እኔም በጣም ረጅም ጊዜ የቆየ ነገር ነው የራሽፎርድ ጉዳይ። ራሱን ማስተካከል እንዳለበት በተደጋጋሚ ሲገለጽ እንደነበረ የምናስታውሰው ነው እና እንደውም ልክ ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ ከምርጫ ውጭ ከሆነ በኋላ የሰጠውን አስተያየት እኛም በፕሮግራማችን ላይ ስናቀርብ ነበረ። ደስታውን የገለጸበት መንገድ ትዊት አድርጎ በድሉ ምን ያክል ደስ እንዳለው ተናግሯል ተብሎ እና ይሄ ደግሞ ምልክት ነው።
ራሱን ለማሻሻል በማንቸስተር ዩናይትድ ቤት የተሻለውን ራሽፎርድ በድጋሚ ለማምጣት እንደ አንድ ምልክት እንወስደዋለን ተብሎ አስተያየት ሲሰጥ ነበረ። ከዛ በኋላ ነው እንግዲህ ወዲያው ለአዲስ challenge ዝግጁ ነኝ የሚለውን አስተያየት ከተናገረ በኋላ ወዴት ሊሄድ ነው የሚለው ነገር በሌላ ትንታኔ መቅረብ የጀመረው። ስለዚህ ረጅም ጊዜ ፈጅቷል ብለናል። የማንቸስተር ዩናይትድና የራሽፎርድ በጥሩ መግባባት ላይ ለመቀጠል መቸገር የተወሰኑ ነገሮችን አስታውሰን ከዛ በኋላ የትኞቹ ክለቦች ሊሄድ ይችላል፣ በእርግጥስ የተጠሩት ክለቦች ደግሞ ለማርከስ ራሽፎርድ ምቹ ናቸው ወይ የሚለውንም በተወሰነ ደረጃ ብናይ ጥሩ ነው ብዬ እኔም አስባለሁ።
መልካም፣ እንግዲህ የማርከስ ራሽፎርድ እና የማንቸስተር ዩናይትድ የህይወት ጅማሮ መልካም ነበረ። በልጅነቱ 2016 ላይ ለማንቸስተር ዩናይትድ የመጀመሪያ ጨዋታውን ሲያደርግ፣ እንደዚሁም ደግሞ በጣም በጣም ፈጣን የሚባል ተጽዕኖ መፍጠር ሲጀምር፣ ትልልቅ ጨዋታዎች የማይረብሹት ትንሽ ልጅ ሲሆን፣ እነዚህ በጣም positive ናቸው። በትልልቅ የደርቢ ጨዋታዎች ላይ ከሊቨርፑል ጋር ሲጫወት፣ ከሲቲ ጋር ሲጫወት ራሽፎርድ በዛ እድሜው shine ሲያደርግ፣ ተቀይሮ ገብቶ የሆነ ነገር ሲያደርግ የማንቸስተር ዩናይትድ ደጋፊዎች የራሳቸው ውጤት ነውና፣ የማንቸስተር ከተማ ተወላጅ ነውና፣ የካሪንግተን graduate ነውና በጣም ደስተኞች ነበሩ። ከኛ መሃል እንደ አንዱ የሆነው ራሽፎርድ እንዲህ ያለ ብቃት ሲያሳይ የበለጠ መመኪያ ይሆነናል ነበረ እምነታቸው። ደግሞም ነበረ የእውነት ለመናገር መጀመሪያው ላይ። ግን መሀል ላይ ብቅ የሚል ትልልቅ የሚባሉ performance ኦች፣ ትልልቅ የሚባሉ ተጽዕኖ የመፍጠር አቅሞችን ያሳይና ደግሞ ጭልጥ ብሎ ሲጠፋም ያለ ሀሳብ ነው። ምንም ጥያቄ የለው። ለምሳሌ ማንቸስተር ዩናይትድን ከተቀላቀለበት ጊዜ አንስቶ ማርከስ ራሽፎርድ ለማንቸስተር ዩናይትድ ስንት ጨዋታ ተጫወተ፣ ስንት ጎሎችን አገባ ብትይ 426 ጨዋታዎችን ተጫውቷል። እስካሁን ድረስ 138 ጎሎችን ነው ማስቆጠር የቻለው። በዘንድሮ የውድድር ዓመት ደግሞ 24 ጨዋታዎች ላይ ነው ማንቸስተር ዩናይትድ ያደረገው በሁሉም የውድድር አይነቶች። ከማርከስ ራሽፎርድ የተገኘው የጎል ብዛት ደግሞ 7 ነው። ስለዚህ የሆነ ወቅት ላይ አሪፍ ነበረ። አዎ፣ ለምሳሌ በኤሪክ ቴንሃግ የመጀመሪያ የውድድር ዓመት ላይ ማርከስ ራሽፎርድ was good፣ ምንም ጥያቄ የለውም። 30 ጎል አስቆጥሯል። ግን ከዛ በፊትም ከዛ በኋላም በአንድ የውድድር ዓመት 30 ጎል ላይ መድረስ አልቻለም ራሽፎርድ። Potential ኡ እዛ የማያደርስ ስለነበረ ሳይሆን potential ኡን የሚያባክን ስለሆነ ነው። በአንድ የውድድር ዓመት 30 ጎል ላይ ከደረሰ በኋላ በቃ ይሄ መነሻው ይሆናል፣ ይሄ turning point ኡ ይሆናል ለማርከስ ራሽፎርድ ብሎ የገመተ እኮ በጣም ብዙ ሰው አለ። ግን ከዛ በኋላ ባለፉት 18 ወራት ማርከስ ራሽፎርድ የማንቸስተር ዩናይትድን ደጋፊዎች ልብ የሚሞላ፣ አንጀት የሚያርስ እንቅስቃሴ ማሳየት ችሏል ወይ ከሆነ ጥያቄያችን የአብዛኞቻችን መልስ አይደለም ነው። ያለፉት 18 ወራት የማንቸስተር ዩናይትድና የራሽፎርድ ግንኙነት በራሽፎርድ ውጤታማነት ላይ ተመርኩዞ የተገመገመ እንደሆነ የሚያስደስት አይደለም፣ በበጎ የሚነሳ አይደለም። ማንቸስተር ዩናይትድ የጎደለውን እንደሚሞላለት በራሽፎርድ እንዲተማመን የሚያደርግ አይደለም በጭራሽ። ስለዚህ በ18 ወር ውስጥ ያን ያህል ከፍ ያለ ውሃ የሚያነሳ እንቅስቃሴ ማሳየት የማይችል ተጫዋች ሊሄድ ነው ስላለ የምትበረግጊበት፣ የምትደነግጭበት፣ ወይኔ ጉዴ የምትይበት ምንም ምክንያት የለም። ግን እንደ ራስ ልጅ ደግሞ ስታስቢው የእኛ ነው ብለው ከማሰባቸው ጋር ስታስተሳስሪው ቢቆይላቸው ደስ ይላቸው ይሆናል። ያ ልክ ነው፣ ምንም ጥያቄ የለው። ሜዳ ላይ ያለው ነገር መበላሸቱ አንድ ነገር ሆኖ ከሜዳ ውጭም ደግሞ ያለው ነገር ሳቢ አይደለም። ሌላው ችግር እሱ ነው። ከሜዳ ውጭ ያለው ነገር ሳቢ አይደለም ስንል ኤሪክ ቴንሃግ ጊዜ ያደረገውን ነገር ከዚህ በፊት ደጋግመን ስላነሳን ነው አሁን ያንኑ መልሶ መውቀጥ እንዳይሆንብን ነው እንጂ በኤሪክ ቴንሃግ ጊዜ የደርቢ ጨዋታ ተሸንፎ እሱ ፓርቲ ላይ ነው የሚያመሽ የነበረው። ይሄ ተቀባይነት የለውም። ማንቸስተር ዩናይትድ በስሜት እየተጎዳ፣ ማንቸስተር ዩናይትድ በውጤት እየተጎዳ፣ ደጋፊዎቹ ከማንቸስተር ዩናይትድ የሚፈልጉትን ነገር ማግኘት እያቃታቸው ግድ የሌለው ማርከስ ራሽፎርድ ግን ፓርቲ ላይ ከሆነ ጊዜውን የሚያጠፋው ተጣጥሞ ለመሄድ መቸገር ሊመጣ ይችላል። ያኔም ተቀጣ፣ እንደገና ተመለሰ። አሰልጣኝ የወሰዱበትን እርምጃ ተገቢነት አምኖ ተናገረ፣ blah blah blah፣ ምንም ጥያቄ የለውም። እነዛ ነገሮችን አውርቷል። ግን ታርሟል ወይ ነው ጥያቄው።
ማንቸስተር ዩናይትድ አልታገሰውም ማለት አይቻልም።
በደንብ ነው እንጂ የታገሰው እኮ፣ ታርሟል ወይ ግን? ያውም እኮ የመታረም፣ የመሻሻል፣ ተሻሽሎ ደግሞ ከሜዳ ውጭ፣ ተሻሽሎ ደግሞ ሜዳ ላይ ተጽዕኖ ማሳደር የሚችል። By now እኮ የማንቸስተር ዩናይትድ ደጋፊዎች እና የማንቸስተር ዩናይትድ ሰዎች እኮ ከራሽፎርድ የሚጠብቁት leader እንዲሆንላቸው እኮ ነው፣ መሪ እንዲሆን እኮ ነው። በምሳሌ ሌሎቹን ተጫዋቾች የሚመራ ተጫዋች እንዲሆን ነው የሚፈልጉት እኮ።
ግን no፣ አሁን አዲስ የመጡት የማንቸስተር ዩናይትድ ሰዎችም ቢሆን፣ እነ ኢኒዮሶችም በዩ እነ አሞሪምም በዩ፣ በራሽፎርድ የሜዳ ውጪ ድርጊት ደስተኛ መሆን አልቻሉም። ልምምድ ላይ የሚያሳየው ነገር፣ ጨዋታ ላይ የሚያሳየው ነገር፣ አለባበስ፣ አመጋገብ፣ ከቡድን ጓደኞቹ ጋር ያለው ተግባቦት፣ እነዚህ ሁሉ ሲመዘኑ በደርቢ ጨዋታ፣ ያው ማንቸስተር ደርቢ ላይ ራሽፎርድን ከውድድሩ ውጪ ስታደርጊው፣ ከምርጫ ውጪ ስታደርጊው ምንድን ነው የሚነግርሽ? የተደረሰበትን በቃ ተስፋ አስቆራጭ ደረጃ ነው የሚያሳየው ነው። ስለዚህ አሞሪም ያንን እርምጃ ወሰደ። የአሞሪምን እርምጃ ተከትሎ ራሽፎርድ እንዴት react ያደርጋል የሚለው በጉጉት ይጠበቅ ነበር እና there were positive sign ኦች እኮ ነበሩ። የሆነ መልካም የሚባሉ ፍንጮችን ሰጥቶ ነበር። Engage ሊያደርግ ሞክሯል ራሱን ቢቀጣም፣ እቤቴ ጨዋታውን አይቼ የኔነት ስሜት የለኝም ምናምን ከማለት ይልቅ ራሱን አሳትፏል። ለቡድን ጓደኞቹ መልካም ተመኝቷል። ቀጥሎ በመጣው የልምምድ ጊዜ ላይ ያሳየው ነገር በጣም ጥሩ ነው ምናምን። እነዚህ ሁሉ ነገሮች በጎ ናቸው። ግን at the same time ደግሞ ቅድም ላልነው ሄነሪ ዊንተር ለሚባለው ጋዜጠኛ ለአዲስ challenge ዝግጁ መሆኑን ነገረው እና ልወጣ ነው እያለ ነው። ብሄድ ቅር አይለኝም እያለ ነው። አዲስ ፈተናን ለመቀበል፣ በአዲሱ ፈተና ውስጥ ለማለፍ፣ በአዲስ ፈተና ውስጥ ማንነትን ለማሳየት እየተዘጋጀ መሆኑን ተናገረ። እንዲህ ነው ያለው እሱ። በቃ ለአዲሱ ፈተና ዝግጁ ነኝ አለ። ይችን ቃል ተቀብሎ ነው ሚዲያው በአብዛኛው እያወራ የሚገኘው። አሁን ትልቁ ጥያቄ የሚሆነው ይሄንን የራሽፎርድ ለአዲሱ ፈተና ዝግጁ ነኝ የሚለውን አስተያየት እንዴት እንተርጉመው ነው።
ሁለት ትርጉም ይኖረዋል።
ምንና ምን?
አንደኛ እንደተባለው ወደ ሌላ ክለብ ሄዶ አዲስ ነገር ለመሞከር፣ ብዙ ጊዜ ተጫዋቾች ወደ ሌላ ክለብ ለመሄድ ሲፈልጉ ወይም ከሄዱ በኋላ ይህንን አገላለጽ ይጠቀማሉ። ለአዲስ challenge ዝግጁ ነኝ፣ ራሴን የበለጠ እዚህ ለመግለጥና ለማሳየት እሞክራለሁ ብለው ይህንን ይናገራሉ። ሌላ ደግሞ
ስለዚህ በእግር ኳስ የተለመደው ትርጉም ለአዲስ challenge ዝግጁ ነኝ ሲባል ክለብ ለመቀየር እንደዛ ነው። ፊት ለፊት ትርጉሙ።
ፊት ለፊት ትርጉሙ እንደዛ ነው። ግን በሌላ መንገድ ደግሞ እዛው ማንቸስተር ዩናይትድ ውስጥ ሆኖ አሁን ያጋጠመውን ነገር እየተጋፈጠ የበለጠ ራሱን አሻሽሎ ለመቅረብ ቢሆንስ ይህንን ቋንቋ የተናገረው ብለን ለመተርጎምም ክፍት ይመስለኛል።
እኔ ክፍት አይደለም ነው የምለው።
በዚህ መንገድ መታየት የለበትም ነው የምትለው?
አሞሪም እስኪናገር ድረስ በዚህ መንገድ ብዙ ሰው ያየዋል ብዬ አላስብም። አሞሪም ግን አንቺ ባልሽው መንገድ ተረጎመው። ይሄ ጫና ሲያቀል ነው ይህንን ያለው ብዬ ነው የማምነው እኔ። You see the other perspective አየው። አሁን በጣም ብዙ ሚዲያ የጻፈው ለአዲስ ፈተና ዝግጁ ነኝ ብሎ ሲናገር ራሽፎርድ ምን ብሎ ነው? Out of Old Trafford ነው። ከኦልትራፎርድ ውጪ በሌሎች ክለቦች፣ ከኦልትራፎርድ ውጪ በሌሎች venue ዎች ላይ ራሴን ማሳየት ፈልጋለሁ እንደማለት ነው። ልክ ራሽፎርድ ጋር ሲደርስ ለአዲስ ፈተና ዝግጁ ነኝ የሚለው የእግር ኳስ ተጫዋቾች ወይም የእግር ኳስ አሰልጣኞች የተለመደ አገላለጽ የተለየ ትርጉም ልትሰጪው አትችይም። የተለመደው ትርጉም ቅድም እንዳልሽው ነው፣ ክለብ ቀይራለሁ ነው። አሞሪም መጣና ከነገው ጨዋታው ቀደም ብሎ አንድ ሁለት ሶስት ብለን ልንናገራቸው የሚገቡ አስተያየቶችን ሰጠ። እሱ የሰጣቸው አስተያየቶች ምንድን ናቸው? አንደኛው አዲስ challenge የሚለውን የተረጎመበት ወይም የተረዳበት መንገድ ነው። አዲስ challenge የሚለውን ነገር አሞሪም በምን ተረዳው? Yes, we are in new challenge አለ። ማንቸስተር ዩናይትድ በአዲስ challenge ውስጥ ነው እያለፈ ያለው። ማንቸስተር ዩናይትድ ያለበትን situation፣ እሱ ይዞት የመጣውን ሀሳብ፣ ማንቸስተር ዩናይትድን ለመለወጥ ከተጫዋቾቹ የሚጠየቀው ነገሮች በሙሉ አዳዲስ ናቸውና አዲስ challenge ሲል እነዚህ ማንቸስተር ዩናይትድ ሊያልፍባቸው የግድ የሆኑት አዳዲሶቹን challenge ኦች ማለቱ እንደሆነ ይሄም እንደ በጎ እንዲታይ አሞሪም guide እየሰጠን ያለው። እውነት ግን እንደዛ ነው ወይ ራሽፎርድ ያለው? አሁን አሞሪም የሆነ የሚፈስ ወንዝ አለ አይደለ? ለወንዙ አቅጣጫ ነው እየሰጠ ያለው። የተለመደውን ኮርሱን ትተን፣ የተለመደው መፍሰሻውን ትተን በዚህኛው መንገድ እንዲሄድ ነው እየተደረገ ያለው። ይሄ ልክ ነው ወይ ወይስ የአሞሪም smart ነት ነው እዚህ ውስጥ የሚታየው? የራሳችን ግንዛቤ ነው እዚህ ላይ የሚወሰደው። ግን አዲሱን challenge በዛ መንገድ ተርጉሞታል እሱ ወይም በዛ መንገድ ተረድቼዋለሁ እያለ ነው ያለው። ሁለተኛው ማርከስ ራሽፎርድ ማንቸስተር ዩናይትድ ቤት ውስጥ እንዲቆይ እንደሚፈልግ ተናገረ። አሁንም ይህንን ያለው አሞሪም ነው። ለምን ሲባል ከማርከስ ራሽፎርድ ጋር ይበልጥ ጥሩ ነን አለ። ማለት ማንቸስተር ዩናይትድ ማርከስ ራሽፎርድን ሲይዝ ይበልጥ ጥሩ ይሆናል። ይሄም የአሞሪም አስተያየት ነው። እውነቱን ነው ወይ? ከልቡ ነው ወይ? ከአንጀቱ ነው ወይ? መቼም ይሂድልን አይባል ነገር።
የዚህ ሰው የ responsibility ሁለት መሆኑን አንርሳ። አንደኛው responsibility ው የምርም ራሽፎርድን ማሻሻል ከቻለ አሻሽሎት ለማንቸስተር ዩናይትድ የሚጠቅም ተጫዋች ማድረግ፣ ካልሆነ ራሽፎርድ ወደ ሌላ ክለብ እንዲዘዋወር አድርጎ ማንቸስተር ዩናይትድ በዝውውሩ ተጠቃሚ እንዲሆን ማድረግ ነው። ስለዚህ በሁለተኛው ኃላፊነቱ የወሰድነው እንደሆነ እኮ ማዋደድ ስራው ነው። ማንቸስተር ዩናይትድ with Rashford is better side ብሎ ካለ፣ ገባሽ? ማንቸስተር ዩናይትድ ላይ ራሽፎርድ ያለውን ተጽዕኖ፣ በጎ ተጽዕኖ የሚፈጥርለትን ጥሩ አቅም ምናምን ስትናገሪ እነዛ ቀድም በኋላ ዘረዝራቸው ያልሻቸው ክለቦች የበለጠ ፍላጎት እንዲያድርባቸው ማድረግ ትችያለሽ። የማይረባ ልጅ ነው ቢሄድም አይቆጨኝ ብለሽ ሰው መሸጥ አለ እንዴ?
አይ፣ እንደዛ ይላልም ተብሎ ባይሆንም እንኳን፣ ማለት በቃ እንዲወጣ ቢፈልግም እንኳን አሁን ጥሩ መግባባት የላቸውም ብለን ነው እንግዲህ የምናስበው አሁን ባለው ሁኔታ አይደለም።
የፋራ ነው የሚሆነው።
ግን ይህንን ነገር በግልጽ ይናገረዋል ተብሎ አይጠበቅም። ቅድም እንዳልከው በቃ ለአዲስ challenge ሲሉ ተጫዋቾች ምን ማለታቸው እንደሆነ እንደሚገባን ሁሉ አሰልጣኞችም ደግሞ እንዲወጣ የሚፈልጉትም ተጫዋች ቢሆን አይ አልፈልገውም አይሉም። ብዙ ጊዜ ይቆያል እንደዛ የሚል ነገር አይናገሩም። ግን የማርከስ ራሽፎርድ ነገር ደግሞ የሚዲያው ትኩረት እኔ ገርሞኛል። በጣም በከፍተኛ ደረጃ ነው መገናኛ ብዙሀኖች ከራሽፎርድና ከማንቸስተር ዩናይትድ ጋር በተያያዘ ያለውን ነገር እየዘገቡ የሚገኘው፣ ትልቅ ትኩረትም ስቧል። ስለዚህ አሁን የሚለያዩ ከሆነ ወደ የትኞቹ ክለቦች የመሄድ እድሉ ነው የበለጠ ሰፊ?
አንዱ ፈተና ፈላጊ ብዙ አላገኘም ነው። ግን ደግሞ ከተጫዋቹ ጋር ተያይዞ ስማቸው የተነሱ ክለቦች ስላሉ እስኪ እናያቸው እነሱንሽ።
እነዚህ ክለቦች እድሉ ከተፈጠረላቸው ምናልባት ሊጠቀሙበት ይችላሉ ብዬ እኔም አስባለሁኝ። መጀመሪያ ላይ የተጠቀሰው ፓሪስ ሰን ዠርማ ነው። ፓሪስ ሰን ዠርማ ከዚህም በፊት ፍላጎት እንዳለው ይታወቅ ነበረ። መቼም እናስታውሳለን፣ አድማጮችም ያስታውሳሉ። ከተወሰኑ ጊዜያት በፊት ማርኮስ ራሽፎርድን ለማስፈረም ትልቅ ፍላጎት አለው ተብሎ ሲገለጽ ነበር። ከዛ በተጨማሪም ደግሞ የኔይማርን ትክክለኛ ምትክ እስካሁን ድረስ ፓሪስ ሰን ዠርማ አላገኘም። ስለዚህ እድሉ ካለ፣ አጋጣሚው ክፍት ከሆነ ራሽፎርድን ለማስፈረም ፍላጎት አለው ተብሎ ይገለጻል። የሚታመን ይመስለኛል። ይሄ አንደኛው ይሄ ነው። ከዛ በመቀጠል ደግሞ ባየር ሙኒክ ነው። ባየር ሙኒክም ከዚህ በፊት ከራሽፎርድ ጋር ስሙ ሲነሳ ነበረ። ምናልባት የሀሪኬን ተደጋጋሚ ጉዳት እያጋጠመው መሆኑና በእድሜም ደግሞ ከራሽፎርድ ስለሚበልጥ ይሄ አጋጣሚ ክፍት ሆኖ ከተገኘ ሊጠቀምበት ይችላል የሚሉ መረጃዎችንም እየተመለከትን ነው። ከዛ በተጨማሪ ባርሴሎና እንደገና ራሽፎርድን የማስፈረም እድሉን ካገኘ ይጠቀምበታል። ምክንያቱም ዋና አጥቂው ሮበርት ሌዋንዶውስኪ ነው። እሱ 36 ዓመት ሆኖታል እና ረጅም ጊዜ አብሮት እንደማይቆይ ይታወቃል። እንደነዚህ አይነት ክፍት የሚባሉ አጋጣሚዎች የሚገኙ ከሆነ ራሽፎርድን የማስፈረሙን እድል ይጠቀማል ነው የተባለው። ሌላ አርሰናልም አብሮ ተነስቷል። ከዚህ በፊት በነገራችን ላይ በተወሰነ መንገድ ተነስቶ ነበረ። ራሽፎርድን አርሰናል ሊያስፈርመው ይፈልጋል የሚሉ መረጃዎች ሲወጡ ነበር። ግን ያ ያው ወደ መሬት ወርዶ አላየነውም። አሁን ባለው ሁኔታ ግን ካይ ሀቨርተዝን፣ ራሂም ስተርሊንግን እዛው ፕሪሚየር ሊጉ ላይ ከሚሳተፉ ክለቦች ያስፈረመ ነው አርሰናል። ስለዚህ ችግር የለበትም። ከመሞከር ወደ ኋላ አይልም እና ራሽፎርድ እድሉን የሚሰጥ ከሆነ፣ ወደ አርሰናል የመምጣት ፍላጎት ካለው ወይንም ደግሞ አርሰናልም ራሽፎርድ በዚህ ሰዓት ላይ የበለጠ ይጠቅመኛል ብሎ የሚያስብ ከሆነ ይህንን እድል ሊጠቀምበት ይችላል። በተለይ ይሄ ትክክለኛ የሚባል አጥቂ የለውም፣ የውድድር ዓመቱ መጨረሻ ድረስ እንዲሁ ሊዘለቅ ነው ወይ የሚለውን ስጋት እነሱም የሚጋሩ ከሆነና ይሄ መፍትሄ ነው ብለው ካሰቡ ሊጠቀሙበት ይችላሉ ነው። ሌላ ምናልባት ለማመን ትንሽ ሊቸግር ይችላል፣ ግን ቸልሲ እንደገና ራሽፎርድን የማስፈረም እድል ካለ ሊጠቀምበት ይችላል። ልክ ጄደን ሳንቾን ወደ ክለቡ አምጥቶ ቀይሮት እንዳሳየን ሁሉ ራሽፎርድንም በዛ መንገድ ቀይሮ ሊያሳየን ይችላል የሚሉ መረጃዎችም እየወጡ ስንመለከት ነበረ እና የራሽፎርድ ፈላጊዎች ብዙ ናቸው። ግን ምን ያክል ገንዘብ የሚለው ደግሞ ሌላ ሊያነጋግር የሚችል ይሆናል።
መፈለግ አንድ ነገር ሆኖ በምን ያህል ገንዘብ አውጥተው ሊያስፈርሙት ይፈልጋሉ የሚለው ደግሞ በጣም important ነው የሚሆነው። ስለዚህ ማንቸስተር ዩናይትድ እና ማርከስ ራሽፎርድ በጣም በከፍተኛ ደረጃ የሚዲያውን ትኩረት በድጋሚ አግኝተዋል። አሞሪምን በዚህ ጉዳይ ላይ ሀሳቡን እየሰጠ ነው የሚገኘው ነው የመጀመሪያው ጉዳያችን። ሁለተኛው በጣም ባጫጭሩ ሊነገሩ የሚገባቸው አንዳንድ መረጃዎች አሉ። ለምሳሌ አንደኛው ባርሴሎና ወደ ካምፕ ኑ የመመለስ እቅዱ ለመጋቢት ቀጠሮ ተይዞ ነበረ እና እስካሁን ድረስ በዛው በከተማው በሚገኝ በኦሎምፒክ ስቴዲየም ነው ጨዋታውን የሚያደርገው። ተከራይቶ ነው የሚጫወተው። አሁን የኪራይ ውሉን እስከ መጋቢት ድረስ አራዝሞታል ባርሳ። ግን አሁን ምን ሆነ? መጋቢትስ መመለስ እንችላለን ወይ የሚል ጥያቄ ተነሳባቸው። እንደገና delayed ሊሆን ይችላል፣ እንደገና ሊዘገይ ይችላል። ምናልባትም ዘግይቶ ለሚመጪው ለዛኛው ለአዲሱ የውድድር ዓመት ሊሆን ይችላል ወደ ካምፕ ኑ መመለስ የሚችሉት የሚል ነገር ተነሳ። ይሄ የሆነበትን ዋነኛ ምክንያት ሲገለጽ እንግዲህ ባርሴሎና በካምፕ ኑ መጋቢት ላይ የሚመለስ ከሆነ ወይም ለመመለስ ያለውን እቅድ ተግባራዊ የሚያደርግ ከሆነ ያ ወቅት የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታ ይኖራል። የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታ ላይ አንዴ ከገባሽ በኋላ ደግሞ መልሰሽ አይ በቃ ካምፕ ኑ ገና ብዙ ነገሮች ስለሚቀሩት ወደዛ ወደ ኦሎምፒክ ተመልሻለሁ ምናምን ማለት አትችይም። ምክንያቱም የአውሮፓ እግር ኳስ ማህበር በሕጉ መሰረት ወይም በደንቡ መሰረት ምን የሚለው ነገር አለው መሰለሽ? የምትጫወችበትን ሜዳ መቀየር የምትችዪው የ league phase ኡ አልቆ የ knockout ኡ ከመጀመሩ በፊት ትችያለሽ። መሀል ላይ የ league phase ኡ መሀል ላይ መቀየር አትችይም። የ league phase ኡ እስኪያልቅ መጠበቅ አለብሽ። League phase ኡ አልቆ knockout ኡ እስኪጀምር ድረስ መቀየር ትችያለሽ። አንዴ ደግሞ የጥሎ ማለፉ ጨዋታ ከተጀመረ በኋላ መልሰሽ መቀየር አትችይም፣ በዛው ትጨርሻለሽ። ስለዚህ አሁን ባርሴሎና መጋቢት ላይ እቅዱ ምንድን ነው? Under construction ሆኖ ስለሆነ መመለስ ያስብና ይፈልግ የነበረው 60,000 ተመልካቾችን እያስተናገድኩኝ በሜዳ እጫወታለሁ ነው። በላሊጋው ትችያለሽ፣ አንዴ እዚህ አንዴ እዛ ቀይሬ ያለው ማሳወቅ ብቻ ነው የሚጠበቅብሽ። በቻምፒዮንስ ሊግ ግን አትችይም። ስለዚህ 60,000 ተመልካቾችን ለዚህ የውድድር ዓመት እያስተናገደ ይቆያል። ከዛ የሚቀጥለው የውድድር ዓመት ላይ 105,000 ተመልካቾችን የሚያስተናግድ ይሆናል ካምፕ ኑ። 105,000 ተመልካቾች ላይ ከደረሰ በአውሮፓ ትልቁ ስቴዲየም ይሆናል ማለት ነው። ግን የአውሮፓ ቻምፒዮንስ ሊጉን እንዴት እናርገው? አይ ግዴላችሁም፣ በቃ ይህንን የውድድር ዓመት አሁን የተከራየናትን ስቴዲየም መልሰን ውል አራዝሙልን ብለን እዛው ብንጠቀም ይሻላል የሚል ፍላጎትን ይዘዋል አሉ ባርሴሎናዎች። እነሆ ላፖርታ። ስለዚህ ባርሴሎናን በተመለከተ የኑካምፕ የመመለሻ ጊዜው እንደገና ሊዘገይ ነው። የመጀመሪያ እቅዳቸው የነበረው ህዳር ላይ ነበረ። ህዳር ለምን ያልሽኝ እንደሆነ የባርሴሎና 125ኛ ዓመት ላይ በቃ በስቴዲየማቸው ተመልሰው አብረው እዛው celebration ኑ አካል ሊያደርጉት ነበር ያሰቡት። አልተሳካም፣ አልደረሰም። አሁን ደግሞ ሌሎች ስራዎች መጠናቀቅ አለባቸው። ግን ቻምፒዮንስ ሊግ ላይ ከገባሽ በኋላ no, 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 for safety reason ሜዳው ምቹነቱን ከፍ ለማድረግ እንደነዚህ ያሉትን ነገሮች ደግሞ ታሳቢ እናድርግ እንመለስ ብትይ የአውሮፓ እግር ኳስ ማህበር መመለስን አይፈቅድም በደንቡ መሰረት። ስለዚህ ባርሴሎና መጋቢት ላይ ያሰበውን ለቀጣዩ የውድድር ዓመት እንዲያደርገው ሊገደድ ይችላል ነው። እዛው ስፔን ውስጥ ግን የቪኒሺየስ ጁኒየር የፊፋን የዓመቱ ምርጥ ተጫዋችነት ሽልማት አግኝቷል። ቪኒ እንግዲህ ይህንን ሽልማት ካገኘ በኋላ ያስተላለፈው መልእክት አሁን ድረስ ያልበረደ ቅሬታ እንዳለው ነው። በባሎንዶር ላይ እኔን ዝቅ ሊያደርጉ፣ እኔን ሊያሳንሱ የሚፈልጉ ሰዎች አሉ ይላል። አሁንም አይሆንላቸውም፣ አይሳካላቸውም። የልጅነት ህልሜ የዓመቱ የዓለማችን ምርጡ እግር ኳስ ተጫዋች መባል ነበር፣ አሳካሁት ይላል። ቪኒሺየስ ጁኒየር በፊፋ ምርጫ አንደኛ ሲወጣ ሁለተኛ የወጣው ሮድሪ ነው። ቪኒሺየስ ጁኒየር ከሮድሪ በድምፅ የበለጠው በአምስት ብቻ ነው። ሶስተኛ ደረጃ የወጣው ጁድ ቤሊንግሃም ነው። አሁን የቪኒሺየስ ጁኒየር የፊፋ ምርጥ ተጫዋች ተብሎ መመረጥን ልክ፣ የሮድሪን የባሎንዶር አሸናፊ መባልን ስህተት እንዴት እንድናደርገው እንደሚፈለግና እንደሚቆጠር አላቅም። እኔ እስካሁን ድረስ የማይዋጥልኝ፣ እስካሁን ድረስ ለመቀበል የሚከብደኝ ቪኒሺየስ ጁኒየር ባሎንዶርን ያሸነፈው ጥቁር ስለሆነ ነው የሚለውን thought ነው። እሱን አስተሳሰብ ነው እኮ እሱን ሳያሸንፍ የቀረው ባሎንዶርን ጥቁር ስለሆነ፣ በዘረኝነት የሚያጠቁትን ነጮች እየታገላቸው ስለሆነ ይሄንን ለመቀበል በጣም ይከብደኛል።
ያላሸነፈው።
ለእኔ አሁን ድረስ ውሃ የሚያነሳ reason አይደለም። ታዲያ እነዚሁ ነጮቹ አይደል እንደዚህ የሚመርጡት? እስቲ ይህንን ጥያቄስ እንዴት እንመልሰዋል? እነዚሁ ነጮች እኮ ናቸው የሚመርጡት። እነማን ናቸው? የብሔራዊ ቡድን አምበሎች፣ የብሔራዊ ቡድን አሰልጣኞች፣ እንደዚሁም ደግሞ ሕዝብ፣ እንደዚሁም ደግሞ ጋዜጠኞች እኮ ናቸው ለፊፋ ምርጥ ተጫዋችን የሚመርጡት። ነጮቹ ሀሳብ ቀይረው ነው ቪኒሺየስ ጁኒየርን በተመለከተ የሚሰማቸውን ስሜት? እንዲህ ያለው ነገር ብዙ ይጠቅማል ብዬ አላስብም። ያ ማለት ዘረኝነት የለም፣ ዘረኞች ክፉ አይደሉም፣ ዘረኞች የት ድረስ ይሄዳሉ ምናምን የሚለውን underestimate አድርጌው ሳይሆን ሮድሪ ሊናቅ የሚገባው ሰው ነው ብዬ ስለማላምን ነው እኔ አሁን ድረስ ይህንን ክርክር ለመቀበል ወይ በክርክሩ በሚነሳው ሀሳብ ለመረታት የቸገረኝ በዛ ምክንያት ነው። ቪኒሺየስ ጁኒየር ግን እኔን ለማሳነስ የሚደረግ ጥረት አለ ብሎ የሚያምን መሆኑን በዚህ ወቅት ሲናገር
እሱ ብቻም ሳይሆን፣ አይ ያው እሱ ብቻ ሳይሆን ሪያል ማድሪድ ራሱ እኮ አዎ፣ በተለይ በባሎንዶር ጊዜ ጭራሽ ሙሉ ለሙሉ ሪያል ማድሪድ የባሎንዶር የሽልማት ስነ ስርዓት ላይ እኮ አልተገኘም።
ከበደኝ። አወጣ መግለጫ።
በወቅቱም ስናነሳ እንደነበረው እና ይሄ ትክክለኛ የሆነ አሰራር ነው ብሎ እንደማያምን በደንብ አድርጎ ነው የሚያሳየው።
boycott እኮ boycott አረጋል።
አዎ፣ እና በዚህም በ The Best በተሰኘው ሽልማት ቪኒሺየስ ጁኒየርም ሲወስድ እንዳልከው ነው። ለእኔ እዚህ መድረክ ላይ መቆም በጣም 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 ሩቅ ነበረ፣ የሚታሰብ አይደለም ብሎ ተናግሯል። በእርግጥ ይህንን ነገር እሱ ያያያዘው ከተነሳበት አካባቢ ነው። የተነሳውበት አካባቢ በጣም ትንሽ ነው እንደምታውቁት። ከዛ ተነስቼ ትልቅ ድህነት ውስጥ ነበረ እና በወንጀልም ደግሞ ብዙ ችግር ካለበት አካባቢ ነው የመጣሁት። ከዛ ተነስቼ አሁን እዚህ መድረክ ላይ መቆም ማለት ለእኔ በጣም የሚታሰብ አይደለም ብሎ ስኬቱን ምን ያክል celebrate እንደሚያደርገው ተናግሯል። በእርግጥ ፍላጎቱንም እናውቅ ነበር። ይሄ የሁሉም እግር ኳስ ተጫዋች ፍላጎት ይመስለኛል የባሎንዶሩን ማሸነፍ። ግን ደግሞ የቪኒሲየስ ጁኒየር ትንሽ ለየት የሚያደርገው መጀመሪያ እሱ እንደሚያሸንፍ በጣም በእርግጠኝነት ብዙ መረጃዎች ወጡ። ከዛ በኋላ ራሱም ለዚህኛው ማሸነፉ በጣም ዝግጁ ሆነና ብዙ ነገሮችን በቃ ሲያደርግ ነበር። አዎ፣ ቅድመ ዝግጅት ሲያደርግ ነበር። አሁንም እኔ ነኝ ማሸነፍ ያለብኝ ብሎ እንደሚያምንና ያም ስሜቱ ላይ ተጽዕኖ እንዳሳደረበት የሚገልጽ ነው። ግን አንዳንድ ሰዎች ደግሞ በቃ አሁን ይሄ የማቻቻል ነገር አለ አይደል? ይሄ እንደዛ አይነት ነገር አድርገው ወስደውትም አስተያየት ሲጽፉ አይቻለሁ አንዳንድ comment ኦች ላይ።
መልካም። ሌላኛው ባጭሩ መነገር ያለበት የሊቨርፑል ጉዳይ ነው። ለእኔ በጣም አስገርሞኛል። እንዲህ ብሎ መናገር ቀጥሎ ተጽዕኖ የለውም እንዲህ ብለን እንድናስብም የሚያደርግ ይመስለኛል። አርኔ ስሎት ናቸው የሚሉት፣ የዳኞች ውሳኔ ሊቨርፑልን እንዲጠቅም ለማድረግ የምችለውን አድርጌያለሁ።
ምን ማለት ነው? እንዴት?
እንዲህ ነው ያሉት። እንግዲህ ደውይላቸው።
ከምር እኮ ነው።
ምን እንዳሉ ልንገርሽ። አሁን እንግሊዝ ከመጣው በኋላ፣ በእንግሊዝ የሊቨርፑል አሰልጣኝ ከሆንኩ በኋላ በአንድ በሁለት አጋጣሚዎች ዳኞቹ የሚወስኑት ውሳኔ ሊቨርፑልን የሚጠቅም እንዲሆን ለማድረግ የምችለውን አድርጌያለሁ አሉ። የ siege mentality የሚባል ነገር ታውቂያለሽ? Siege mentality ማለት ተበድያለሁ፣ ሁሉም በእኔ ላይ ተነሳ፣ ሮሮ ስሞታ፣ እየተጨቆንኩ ነው ምናምን እያልሽ እፎይ ለመባል
ዳኛ የሚከቡት አንድም በዚህ ምክንያት ነው ተብሎ ሲገለጽ ሰማለሁ።
ተጫዋቾች በአብዛኛው ዳኛን የሚከቡት በተበድለናል ስሜት ውስጥ ዳኛው ገብቶ የሚቀጥለው ውሳኔ እነሱን የሚጠቅም ለማድረግ ነው። እና ይሄ siege mentality ማለት የተበዳይነት ስሜት፣ ዓለም ሁሉ እንደው ምን አድርጌው ነው በእኔ ላይ ተነሳ አይነት ነገር፣ ትርጉሙ እንደዛ እኮ ነው። Siege mentality ማለት እሱ ነው። እሳቸውም የሚሉት ያንን ነው። Everybody በእኛ ላይ እንደተነሳ አይነት ስሜት በማንጸባረቅ ዳኛው ከነዛ በሊቨርፑል ላይ ተነሱ ከሚባሉት ሰዎች መካከል እንዳንዱ አይደለሁም ብሎ ሲያስብ
እኔ ግን በጣም ነው የገረመኝ ይሄ ነገር።
የእውነቴን እኮ ነው የምልሽ።
እኔ እኮ ከማድረጋቸው መናገራቸው ነው ደግሞ በጣም
ለእኔ የሚገርመኝ እሱ ነው። ስለዚህ favorable እንድንሆን፣ በዳኛው favor እንዲደረግልን ወይም ዳኛው አንዳንድ ይሄ 50-50፣ 60-40 አይነት ውሳኔ ምናምን ሲኖር አይ ለሊቨርፑል ልስጠው ተበደልኩ እያለ ነው አይነት ነገር ተጽዕኖ እንዲያድር ሞክሬያለሁ አለ። ይሄንን ካለ በኋላ ደግሞ አርኔ ስሎት ሌላ ያነሳው ሀሳብ ምንድን ነው መሰለሽ? ፌኖርድ እያለሁ ሞክሬዋለሁ አለ። ፌኖርድ እያለሁ አንድ ሶስት ጊዜ ሞክሬዋለሁ። ወደ እንግሊዝ መጥቼ ሊቨርፑልን ጋር ሶስት ሞክሬዋለሁ። ሰራለሁ ወይ ብትሉኝ አንዳንዶቹ ላይ ሰርቶለት ሊሆን ይችላል፣ ግን አልሰራልኝም ነው የሚለው እሱ።
በጣም ነው የገረመኝ።
አሁን ከዚህ በኋላ የምር ሲበደል ሊቨርፑል አርኔ ስሎት እዛው technical area ው ላይ ሆነው ለአራተኛው ዳኛ complain ቢያደርጉ አሃ ዛሬም እንዲህ ለምዶ ሊያረግ ነው እባላለሁ ብሎ አለማሰባቸው አይገርምሽም?
ልክ ነው። እኛም እንደዛ እንድናስብ ነው ያደረጉን እኮ ይህንን መናገራቸው። ሰዎችም አሁን ይህንን አስተያየታቸውን የሚሰሙ ሰዎች የሊቨርፑልን ጨዋታ ሲያዩና አርኔ ስሎት በሆነ ነገር ላይ ተቃውሞ አዎ፣ አይ አውቀው ነው እኚህ ሰውዬ እኮ እንዲህ አይነት ባህሪ ያለባቸው።
ቅሬታቸውን ሲያቀርቡ አዎ፣ ባህሪያቸው ነው፣ አምነው ነው የምትይው፣ ምንም የምትይው ነገር የለም። ስለዚህ አርኔ ስሎት እኔ በጣም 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 ነው የገረመኝ እና ሊቨርፑል ላይ backfire እንዳያረግ ስለምፈራ ነው።
አዎ፣ ልክ ነው።
ገባሽ? አሁን 50-50 የሆኑትን ውሳኔዎች ተከትሎ የሊቨርፑል ተጫዋቾች ቢከቡ፣ አርኔ ስሎት እጁን ቢያወራጭ፣ በነገራችን ላይ ዛሬ ጨዋታ አለው አይደለ ሊቨርፑል የካራባኦ ካፕ ጨዋታ ላይ፣ እና ሰውየው technical area ው ላይ መሆን አይችሉም። ከሳውዝሃምፕተን ጋር መሰለኝ ጨዋታቸው። ለምንድን ነው መሆን የማይችሉት? እስካሁን ያዩት ቢጫ ሶስት ሞልቷል። ሶስት ቢጫ ያየ አሰልጣኝ ቀጣዩ ጨዋታ ያልፈዋል። ለምን እንደሚነጫነጩ ሁሉ ነው የገባኝ። እኔ እያንዳንዱን ነገር ከዛ ጋር እንዳስተሳስረው ያደረጉኝ ራሳቸው አሰልጣኙ ናቸው ልልሽ ፈልጌ ነው። የመጨረሻ ወሬያችን ቢሆን ጥሩ ነው ብዬ የምለው የሙድሪክን አሳዝኖኛልም አስገርሞኛልም። ይሄ ልጅ የቼልሲ ተጫዋች ነው። ረጅም ኮንትራት ከተሰጣቸው የቼልሲ ተጫዋቾች መካከል አንዱ ነው። ጥፋተኛ ሆኖ የሚገኝ ከሆነ ፖል ፖግባ ላይ የተወሰነው የ4 ዓመት የመቀጣት ውሳኔ ተግባራዊ ሊደረግበት ይችላል እና ዛሬ ከሰዓት ላይ ሁሉም ተነስቶ በቃ ቼልሲና ሙድሪክ ሊለያዩ ነው፣ መለያየታቸው አይቀርም፣ ከ4 ዓመት መቀጣት በኋላ መልሶ የቼልሲን ማሊያ የሚለብስበት እድል በጣም ጠባብ ነው ምናምን እያሉ ጻፉ። እሱ ደግሞ እስካሁን ድረስ ንጹሕ ነኝ እያለ ነው። እንግዲህ ይኸውልሽ ምን ሆነ መሰለሽ፣ ነሐሴ ላይ ምርመራ ተደርጎለታል፣ ንጹሕ ነው ልጁ። ከዛ ወደ ብሔራዊ ቡድን ሄዶ ከተመለሰ በኋላ ነው ይህቺ ችግር የመጣችው። ለዩክሬን ተጫውቶ ከተመለሰ በኋላ ነው። አሁን በተመረመረው ናሙና ውስጥ የተገኘው ንጥረ ነገር አንድ መድኃኒት በመውሰድ የሚመጣ ነው። እሱ መድኃኒት ዩናይትድ ኪንግደም ውስጥ ደግሞ የለም፣ አይፈቀድም። ታዲያ ከየት መጣ? False result ነው ወይ? ከየት መጣ? እንዴት በሱ ሰውነት ውስጥ ተገኘ? እኔ እንግዲህ ምን አውቃለሁ ነው የሚለው እሱ። እኔ እንግዲህ ምን አውቃለሁ፣ እርግጠኛ ሆኜ የምነግራችሁ ነገር ሆን ብዬ የምወስደው የተከለከለ ነገር የለም። ሳላውቅ የሆነ ነገር በማድረግ እንዲህ ያለው ንጥረ ነገር እንዲህ እንዲገኝብኝ አድርጌ ሊሆን ይችላል የሚል በንጽህና የመሳሳት ማስረዳት ነው እሱ እያስረዳል። I am innocent ግን ተገኝቶ ሊሆን ይችላል። አሁን የ sample B ጉዳይ ተይው፣ ገና ነው እሱ። ግን innocent ነኝ፣ ሆን ብዬ የተለየ ጥቅም ለማግኘት ብዬ ግን ያደረግኩት ምንም ነገር የለም እመኑኝ እያለ ነው።
ልክ ነው።
ቼልሲ ለጊዜው ከጎኑ ነው ያለው። በነገራችን ላይ እንግሊዝ እግር ኳስ ማህበር immediate effect ነው እንዲታገድ ያደረገው ልጁን። ቼልሲ እስካሁን ከጎኑ ነኝ፣ አዎ፣ ንጹሕ ነኝ ብሎ የሚናገረውን ነገር ሆን ብዬ የምወስደው እያወቅኩ የማደርገው ምንም ነገር የለውም ያለውን አምኜዋለሁ አለ።
መግለጫም አውጥቷል። አዎ፣ ደግሞ በ FA ው በኩል ለሚደረገው ምርመራም ሁልጊዜ ተባባሪ ነን ብለው፣ አዎ፣ ምን ያክል፣ አዎ፣ ግን በዚህ ላይ ያላቸውን የራሳቸውንም አቋም ለማንጸባረቅ የተጠቀሙበት ነው። ግን አንተ ቅድም ስትናገር እንደነበረው ይሄ መድኃኒቱ በተለያዩ መገናኛ ብዙኃኖች ላይ መድኃኒት ነው ወስዷል የተባለው እና ይሄ መድኃኒት በተለያዩ መገናኛ ብዙኃኖች ላይ ሲወጣ ሜልዶኒየም የሚባልና
ሜልዶኒየም ደግሞ ዩናይትድ ኪንግደም ውስጥ የለም።
አዎ፣ መጀመሪያ ግን በብዛት የሚመረተው የሚሰራው ላቲቪያ አካባቢ ነው። ግን ምንድን ነው፣ በምስራቅ አውሮፓ አካባቢ ዝም ብለህ ያለ prescription ሁሉ የምትገዛው መድኃኒት ነው።
ሜልዶኒየም።
አዎ። ስለዚህ በዛ መንገድ ምናልባት ተጠቅሞት ሊሆን ይችላል ተብሎ እየተገለጸ ነው የነበረው። እሱም በየትኛው አጋጣሚ ወይንም ደግሞ ራሴን ለማበረታታት ከሌሎች ነገሮች ጋር በተያያዘ ምንም የወሰድኩት ነገር የለም ብሎ እሱም ሀሳቡን የገለጸበት ነው። ግን እንዲሁ በሌላ ምክንያት አንዳንድ ጊዜ ይህንን መድኃኒት የልብ ችግር ያለባቸው ሰዎች ይወስዱታል፣ እንዲወስዱት ይደረጋል ተብሏል። አንዳንድ ጊዜ ደግሞ እንደውም ያለ prescription የሚሸጥበት ዋነኛው ምክንያት ይህ የአካል ድካም ሲሰማ ወይንም ደግሞ የ psychologically መጨናነቅ ነገር ሲኖር ሰዎች ይጠቀሙታል እና ምናልባት እንግዲህ በዛ ምክንያት ይህንን መድኃኒት ተጠቅሞ ሊሆን ይችላል። ማለትም እንዲሁ ምንም ችግር የሌለባቸው ጤነኛ የሆኑም ሰዎች ገዝተው የሚጠቀሙት አይነት መድኃኒት ነው ተብሎ መረጃዎችንም አይቻለሁ። እና ግን
አሁን የፖግባ አጋጣሚ ደግሞ በቅርብ ጊዜ የተፈጠረ መሆኑ ሙድሪክ ላይ ጨከን እንዲሉ ሊያደርጋቸው ይችላል። እውነት ለመናገር እና ሙድሪክ ላይ ለምን ጨከን ይላሉ ካልሽኝ ፖግባም እንደዚሁ የ testosterone level ን ከፍ የሚያደርግ ንጥረ ነገር ነው ወስደሃል የተባለው። እሱ አምኗል እኮ ወስጃለሁ ብሏል። ወስጃለሁ ግን ዶክተር አዞልኝ ነው። አሜሪካን ሀገር ያለ ዶክተር አዞልኝ ነው ያንን የወሰድኩት ብሎ አመነ። ለዛ እኮ ነው በኋላ በክርክር 14 ዓመት የተቀጣው ወደ 18 ወር እንዲቀነስለት የተደረገው። ስለዚህ ወስጄ ሊሆን ይችላል፣ ግን አውቄ ያረኩት ነገር የለም ምናምን ካልሽ የጥፋተኝነት መጠንሽም እንደዚሁ ከግምት ውስጥ ገብቶ ሊቀነስ ይችላል። ለማንኛውም ቼልሲ ለጊዜው ከተጫዋቹ ጎን ነው ያለው። ነገር ግን 4 ዓመት የሚቀጣ ከሆነ ታግሶ ከ4 ዓመት በኋላ ሙድሪክ ይጠቅመኛል ብሎ የራሱ አድርጎት ይዘልቃል ተብሎ አይጠበቅም። በሁለት ምክንያት፣ አንደኛ ጊዜው በጣም ረጅም ነው፣ ሁለተኛው ደግሞ ቼልሲ የተጫዋች ችግር የለበትም የሚለው ነው። ደስ የሚል ቆይታ አደረግን። በጣም ብዙ ነገሮችን አነሳን። አብረውን ስለነበሩ ቤተሰቦቻችንን በጣም አድርገን እናመሰግናለን። ግን ደግሞ እናስታውሳችኋለን፣ ይህንን ከእናንተ የሚያገናኘንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት እና በቤተሰብነት ተቀላቀሉን። Link ኡን ለሌሎች ማጋራታችሁን አትርሱ። ደግሞ መልሰን እናገኛችኋለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።